እንኳን ደህና መጣችሁ። እንግዲህ በቅርቡ ያጣነውን ታላቅ የኪነ ጥበብ ሰው ደበበ እሸቱን ለማስታወስ ነው ዛሬ እዚህ ያለነው።
አዎ፣ በጣም ያሳዝናል።
በእርግጥ። እናም ዛሬ በእጃችን ባሉ የተለያዩ ጽሑፎች፣ ማስታወሻዎች ላይ ተመርኩዘን በሕይወቱና ስራው ዙሪያ ትንሽ ጥልቅ ያለ ውይይት እናደርጋለን።
ጥሩ ሐሳብ ነው።
ዋናው ዓላማችንም ይሄ አንጋፋ አርቲስት በኢትዮጵያ የጥበብ መድረክ ከዚያም አልፎ ያበረከተውን ትልቅ አስተዋጽኦ መመርመር ነው።
በጣም ትክክል። ስለ ደበበ እሸቱ ስናወራ ያው ከጅምሩ መነሳት አስፈላጊ ነው። አዲስ አበባ ነው የተወለደው። ምንጮች 1951 ዓመተ ምህረት አካባቢ ይላሉ።
ምንም እንኳን በ25 በ83 ዓመታቸው ነው ያረፉት የተባለው ትንሽ እዛ ጋ የዓመተ ምህረት ልዩነት ይታያል።
አዎ፣ ትንሽ ግራ ያጋባል። እና ተፈሪ መኮንን ትምህርት ቤት ነው የተማረው ከ1966 እስከ 68።
እውነት? ያንን አላውቅም ነበር።
አዎ። ከዚያ በኋላ ግን ሙሉ ትኩረቱን ወደ ጥበቡ ነው ያደረገው። ዋናው መታጠፊያ ግን ይመስለኛል ሃንጋሪ ቡዳፔስት የሄደው ነው።
የቲያትር ስልጠና ለመውሰድ።
ልክ ነው። እዛ ያገኘው መደበኛ የቲያትር ስልጠና ነው እንግዲህ ለቀጣይ የኪነ ጥበብ ሕይወቱ ጠንካራ መሰረት የጣለለት።
ያ ስልጠና ታዲያ ወደ አገር ቤት ሲመለስ ምን አዲስ ነገር ይዞ መጣ? በተለይ ፓንቶማይም፣ ድምፅ አልባ ትወና ማለት ነው። እሱን በ1962 ዓመተ ምህረት አስተዋወቀ መባሉ ብዙ ጊዜ ይነገራል።
በእርግጠኝነት ያ በጣም ትልቅ ነገር ነው። በጊዜው የነበረውን የቲያትር ሁኔታ ስናስብ ፓንቶማይምን ይዞ መምጣቱ በጣም ደፋር እና አዲስ እይታ ነበር።
ፈጠራ ነው በቃ።
ፈጠራ ነው። የመድረክ ስራውን በመንግስቱ ለማ ያላቻ ጋብቻ በ1963 ነው የጀመረው። ግን ይሄ የፓንቶማይም አስተዋጽኦ ቀደም ብሎ የመጣና በራሱ ልዩ ነው።
ከዛስ በኋላ?
ከዛማ ብዙ ስራዎች አሉ፣ እንደ ሮሚዮና ጁልየት፣ ኦቴሎ፣ እነዚህ የውጭዎቹ።
እረ የሀገር ውስጥም አሉ።
አሉ እንጂ። የአዛውንቶች ክበበ፣ ጢልፎ ቢከሰስ፣ እናት አለም ጠኖ፣ እነዚህን በመሳሰሉት እኮ በብሔራዊ ቲያትር፣ ሀገር ፍቅር፣ ራስ ቲያትር ዋና ተዋናይ ሆኖ ነው የሰራው። ብቃቱ የተመሰከረለት ነው።
ይሄ የሀገር ውስጥ ስኬቱና የፈጠራ መንፈሱ ከኢትዮጵያ ውጭስ እንዴት ነው ያስተጋባው? ዓለም አቀፍ ተጽዕኖ ነበረው?
ነበረው እንጂ። በአፍሪካ መድረክ ላይ በተለይ ጉልህ ሚና ነበረው። የአፍሪካ ተዋንያን ማህበር ፕሬዝደንትም ሊቀመንበርም ሆኖ አገልግለዋል።
እውነት? ያ ትልቅ እውቅና ነው።
በጣም። በዚምባብዌ ደግሞ የአፍሪካ ተዋንያን ስልጠና ማዕከል ዳይሬክተር ነበር።
Wow!
ይሄ ብቻ አይደለም። ከዩኔስኮ ጋር በመተባበር ለአፍሪካ ዘመናዊ ቲያትር ኢንሳይክሎፒዲያ ዝግጅትም አስተዋጽኦ አድርጓል።
በፊልምስ? ያ Shaft in Africa የሚባለው ፊልም ብዙ ጊዜ ይጠቀሳል።
አዎ፣ በ1973ቱ Shaft in Africa ላይ መታየቱ ያው በዓለም አቀፍ ደረጃ ትኩረት እንዲያገኝ አድርጎታል። ጣሊያን ፊልሞች ላይም ተሳትፈዋል።
በቅርብ ጊዜስ?
በቅርብ ጊዜማ በ2014 የወጣው ቀይ ቅጠሎች የሚለው ፊልም ላይ ሰርቷል። እስራኤል ውስጥ ስላለ አንጋፋ ኢትዮጵያዊ ስደተኛ ነው ታሪኩ። እዛ ላይ ያሳየው ብቃትም በጣም የሚደንቅ ነው።
የሚገርም ነው። ይህ የጥበብ ሰው እንግዲህ ከኪነ ጥበብ ስራው ጎን ለጎን በማህበራዊና ፖለቲካዊ ጉዳዮች ላይ የነበረው ተሳትፎም ደጋግሞ ይነሳል። ያ እንዴት ነበር ከጥበብ ሕይወቱ ጋር የተገናኘው?
አዎ፣ ያው የፖለቲካ ተሳትፎና የመብት ተሟጋችነቱ ከጥበብ ስራው ጋር የተያያዘ የህይወቱ አንድ አካል ነበር ማለት ይቻላል። በተለይ በ2005 ምርጫ ጊዜ።
ከቅንጅት ጋር የነበረው ነገር።
ልክ ነው። የህዝብ ግንኙነት ኃላፊ ነበር። ከምርጫው በኋላ ከመጣው ሁኔታ ጋር ተያይዞ በሀገር ክህደት ተከሶ ለ2 ዓመት ታስሯል።
ረጅም ጊዜ ነው።
አዎ፣ በምህረት ነው የተፈታው። በኋላም በ2011 አካባቢ እንደገና ከግንቦት 7 ጋር ግንኙነት አለው በሚል ታስሮ ነበር። እና እነዚህ ነገሮች ያው ለማህበራዊ ለውጥ የነበረውን ፍላጎትና የገጠሙትን ፈተናዎች ያሳያሉ። ይሄንን ስንል ግን ምንጮቹ ላይ ባገኘነው መረጃ ላይ ተመሰርተን ነው የምንናገረው። የኛ አቋም መግለጫ አይደለም።
በጣም ትክክል። ያንን ግልጽ ማድረግ አስፈላጊ ነው። መረጃውን እንዳለ ማቅረብ ነው እንጂ የኛ ፍርድ መስጠት አይደለም።
በትክክል።
ይህ ሁሉ ውጣ ውረድ፣ ይህ ሁሉ አስተዋጽኦ ግን መጨረሻ ላይ እውቅና ያገኘ ይመስላል።
አዎ፣ አግኝቷል። በ2023 አዲስ አበባ ዩኒቨርሲቲ የክብር ዶክትሬት ሰጥቶታል።
የሚገባው ነው።
በጣም። ለኢትዮጵያ የፈጠራ ጥበባት ላበረከተው አስተዋጽኦ ነው እውቅናው የተሰጠው።
ነሐሴ 7 ቀን 2025 ከዚህ ዓለም በሞት ሲለይም የተሰማው ሀገር አቀፍ ሐዘን ቀላል አልነበረም።
ጠቅላይ ሚኒስትሩም እኮ መግለጫ ሰጥተው ነበር።
አዎ፣ በዘመናዊው የኢትዮጵያ ቲያትርና ፊልም እድገት ውስጥ ቁልፍ ሚና እንደነበረው ነው ያወሱት። ፕሮፌሰር መስፍን ወልደማርያም ደግሞ ከእስር ቤት ትውውቃቸው ተነስተው የገለጹት ነገር በጣም ልብ ይነካ።
ምን ነበር ያሉት?
የጥበብ ሰው፣ የፍቅር ሰው፣ የተስፋ ሰው፣ የርኅራኄ ሰው፣ ቅንና አዛኝ መንፈስ ያለው ብለው ነው የገለጹት። ይሄ ከተወናው ባሻገር ያለውን ማንነቱን ነው የሚያሳየው።
ትህትናውና ለቤተሰቡ የነበረው ፍቅርም
እሱም በጣም ይነገራል። ከ38 ዓመት በላይ በትዳር የአራት ልጆች አባት፣ የአምስት የልጅ ልጆች አያት ነበር።
እንግዲህ የአጠቃላይ የደበበ እሸቱን ሕይወት ስናየው የኪነ ጥበብ ብቃትን፣ አዲስ ነገርን መጀመርን፣ አመራርን እና ለማህበረሰብ መሻሻል የነበረውን ቁርጠኝነት ሁሉ ያጣመረ ነው።
በትክክል። በቲያትር፣ በፊልም፣ በአፍሪካ ደረጃ፣ በፖለቲካ ተሳትፎ፣ በሁሉም ውስጥ ትቶት ያለፈው አሻራ መቼም የሚረሳ አይመስለኝም።
እውነት ነው።
ከፓንቶማይም ፈጠራ አንስተን እስከ ዓለም አቀፍ ፊልም ተሳትፎ፣ ከአፍሪካ ኪነ ጥበብ አመራር እስከ ፖለቲካዊ ፈተናዎች የህይወት ጉዞ በራሱ አንድ ወጥ የሆነ የመነሳሳትና የዓላማ ታሪክ ነው የሚያሳየው። የእርሱ ታሪክ የጥበብና የኢትዮጵያ ማህበረ ፖለቲካዊ ህይወት እንዴት እንደሚተሳሰሩ የሚያሳይ ሕያው ምሳሌ ነው።
በጣም ትክክል። ለመሆኑ አንድ አድማጭ እንዲያስብበት ለመተው ያህል እንደ ደበበ እሸቱ ያለ አርቲስት በኪነ ጥበብ፣ በዓለም አቀፍ መድረኮች፣ በፖለቲካዊ ውጣ ውረዶች ውስጥ ያለፈበት መንገድ በአንድ ተለዋዋጭ ማህበረሰብ ውስጥ ስለ አንድ የጥበብ ሰው ሚና እና ኃላፊነት ምን ሊያስተምረን ይችላል? ምናልባት ይህን ያሰቡ እንዲቆዩ እንጋብዛለን።